بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ እዚህ ላይ ስለ ሲሕር እናያለን ማለት ነው። የሃይማኖታችን ትምህርት እየተማርን ነው። ስለ ሲሕር እናያለን። ሲሕር ምንድነው? ድግምት ማለት ነው። ስለ ሲሕርና ስለ ሲሕር ኢንሻአላህ። ሲሕር ድግምት በሸሪዓችን ያስከፍራል። አላህ سبحانه وتعالى ቁርአን ላይ ምን ይላል? ولكن الشياطين كفروا يعلمون الناس السحر አለ። እዚህ ምንድነው? ሰይጣኖች ከሃዲያን ሆኑ፣ ካፊሮች ሆኑ። ለምን? ሰዎችን ድግምትን ያስተምራሉ። በምንድን ነው ካፊር የተባሉት? እዚህ ጋር ድግምትን ስለሚያስተምሩ። ስለዚህ ድግምትን መማር፣ ድግምትን ማስተማር፣ መድገም፣ መጠንቆል ይሄ ከእስልምና ያስወጣል፣ ያስከፍራል ማለት ነው። እዚህ ጥንቃቄ ያስፈልገዋል። ዱንያ ውስጥ ደግሞ ሸሪዓ መንግስት ካለ ጠንቋዮች ወይ ድግምተኞች ይገደላሉ። ሶሃቦችም ድግምተኞችና ጠንቋዮችን ገለዋል። ምክንያቱም ቤተሰብ መካከል ይለያያሉ፣ ባልና ሚስት ይለያያሉ፣ አባትና ልጅ፣ ቤተሰብ ወንድምና ወንድም፣ እህትና ወንድም ያጣላሉ። ሸራቸው፣ መጥፎ ነገራቸው በጣም የከፋ ነው። ስለዚህ እንደዚህ አይነቶቹ ዱንያ ውስጥ ሁክማቸው ያው ይገደላሉ። ነገ አኺራ ደግሞ ቶበት ካላደረጉ ካፊሮች ናቸው፣ ከእስልምና የወጡ ናቸው ማለት ነው። ሲሕር እንደሚታወቀው በተለያየ አይነት መልኩ ሊሰራ ይችላል፣ ድግምት ማለት ነው። ምሳሌ እየቋጠሩ፣ ገመድ ነገር እየቋጠሩ እየተፉበት ሊሆን ይችላል። የተለያየ አይነት መንገዶች ይጠቀማሉ። ጂኒ እየጠሩ፣ አጋንንትን እየጠሩ፣ ጂኒዎችን እየጠሩ የሰውየውን ጸጉር እየወሰዱ እዛ ላይ ይደግማሉ። ጂኒዎች ጋር በመተባበር ነው ብዙ ጊዜ የሚሰሩት ይህንን ነገር። ጂኒዎች ያግዟቸዋል። አላህ سبحانه وتعالى ጂኒዎችን አንዳንድ አቅም ሰጥቷቸዋል። ያንን ለመጥፎ ነገር የሚጠቀሙ አሉ፣ ለኩፍር ማለት ነው። ጂኒውም ያን ድግምት የሚሰራውም ሰውዬ ነገ የውመል ቂያማ አላህ ፊት ይጠየቃሉ። አላህ ለፈተና ነው ዝም ያላቸው። ሁሉ ማቆም አቅቶት አይደለም። አላህ سبحانه وتعالى ለፊትና ነው። አሁን ካፊሮች ሙስሊሞችን ይገድላሉ፣ ብዙ ችግር እንደምናየው እናያለን። ያ ሁሉ አላህ سبحانه وتعالى ማቆም አቅቶት አይደለም፣ ግን ከፊላችን በከፊላችን እርስ በርሳችን ሊፈትነን ነው። ምንድን ነው የሚያደርገው? ያመነውስ ሶበር አለው፣ ያንስ ምን ያደርጋል? ያን ሁሉ ለፈተና ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين።